የአሜሪካ ኦስፕሬ aircraft ትላንት በጃፓን ኦኪናዋ ግዛት መከስከሱ ተሰምቷል። የዛሬ ዓመት ገደማም ይኸው የአሜሪካ ስሪት ኦስፕሬ በሃዋይ በመከስከሱ ሁለት የዩኤስ የጦር አባላቶች መሞታቸው ይታወሳል። በትላንቱ የኦኪናዋ አደጋ ደግሞ አምስት ወታደራዊ አባላቶች ላይ ቀላልና ከባድ ጉዳት ደርሷል። ኦስፕሬ aircraft የአውሮፕላንና የሄሊኮፕተር አገልግሎትን አጣምሮ የያዘ ነው። ነገር ግን ለአደጋ ብዙ ጊዜ ላለማጋለጡ ምንም ዋስትና እንደሌለው ብዙዎች ስጋታቸውን ይገልጻሉ። ኦስፕሬ aircraft በጃፓን ሁለት መንደርደሪያዎች አሉት። በተለይ ፉቴንማ ያለውን መንደርደሪያ ብዙ ሕዝብ ተጨናንቆ ከሚኖርበት አካባቢ ጋር ቅርበት ስላለው በስፍራው ያሉ ነዋሪዎች ብዙ ጊዜ ደስተኛ አይደሉም። አሁን ባለው ሁኔታም አሜሪካኖቹ ስፍራውን በፍጥነት ለቀው እንዲወጡ ይፈልጋሉ። የትላንቱ የኦስፕሬ aircraft በውሃ ላይ በመከስከሱ አደጋው ሊቀንስ እንደቻለ ይታመናል። ለዚህም ይመስላል የኦኪናዋ ግዛት ከንቲባ ታካሺ ኦናጋ ሰዎች በሚኖሩበት አካባቢ አደጋው ተከስቶ ቢሆን ኖሮ ብለን ብናስብ እጅግ አስፈሪ ነው የሚሆነው፣ እውነት ለመናገር አስደንጋጭ አደጋ ነበር ሲሉ የተሰማቸውን ስሜት ገልጸዋል።